በሚያዝያና በግንቦት ወራት ላይ በኢትዮጵያ 9 ክልሎችና በድሬዳዋ ከተማ አስተዳደር በተከሰተው ከባድ ዝናብና ጎርፍ ከ560 ሺህ በላይ ሰዎች ጉዳት እንደደረሰባቸው የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤንኦቻ አስታውቋል። ጉዳት ከደረሰባቸው ሰዎች ውስጥ ወደ 95 ሺህ የሚጠጉት መፈናቀላቸውንና ከመካከላቸውም ወደ ቤታቸው የተመለሱ መኖራቸውን ኦቻ በዛሬ ሐሙስ መግለጫው አመልክቷል። በተጨማሪም 60 ሺህ ሄክታር ያህል የሰብል መሬት መጎዳቱን፣ 3000 የሚደርሱ ከብቶችም መሞታቸውን አክሎ ገልጿል። በድምሩ በ93 ወረዳዎች የኮሌራ ወረርሽኝ መከሰቱንም የገለጸው ኦቻ የጎርፍ መጥለቅለቅ፣ የአካባቢ ጽዳትና የግል ንጽህና ጉድለት፣ የንጹህ መጠጥ ውሃ እጦትና የሰብአዊ ምላሽ ውስንነት ለበሽታው መስፋፋት አስተዋጽኦ እያደረገ ነው ሲል አመልክቷል። በነበረው የበልጉ ከባድ ዝናብ መኖሪያ ቤቶችና የሕዝብ መሰረተ ልማቶችም ጉዳት እንደደረሰባቸው በሪፖርቱ ጠቅሷል። የኢትዮጵያ አደጋ ስጋት አመራር ኮሚሽን የቅድመ ማስጠንቀቂያ መረጃና ኦፕሬሽን ማስተባበሪያ ስራ አስፈጻሚ ተወካይ ዶክተር ፍራኦል በቀለ የበልግ ዝናብ ያደረሰው ጉዳት የተጠበቀውን ያህል የከፋ አይደለም ብለዋል።
እንግዲህ በእኛ በኩል የበልግ ዝናብ ጉዳት ያደርሳል ተብሎ በታሰበ ደረጃ ጉዳት አላደረሰም። ጥሩ በልግ ነበረ። ለግብርና፣ ለእንስሳ፣ ለተለያዩ ነገሮች በጣም ጥሩ በልግ ማለት ይቻላል። የተለያዩ አይነት ሪፖርቶች ሊኖሩ ይችላሉ። በዚህ ደረጃ ወይ ደግሞ የተፈናቀሉ ሰዎች ለመግለጽ ያህል ከ5,000 በታች በሚባል ደረጃ የተፈናቀሉ ሰዎች አሉ። እንግዲህ እነዚህ ሰዎችን ደግሞ የኢትዮጵያ አደጋ ስጋት አመራር ኮሚሽን ያደረጋቸው አንዳንድ ድጋፎች ቢኖሩም ክልሎች ናቸው ትልቁን ድርሻ የተጫወቱት ማለት ይፈልጋሉ።
እንዲያው የሞት አደጋዎችስ የደረሱ የሉም?
የሞቱ ሰዎች አሉ። ሞት ተብሎ የተመዘገበ አንድ ማዕከላዊ ኢትዮጵያ፣ Central ኢትዮጵያ የስድስት ሰው ሞት መረጃ መጥቷል። ደቡብ ላይ፣ ደቡብ ኢትዮጵያ ክልል ላይ ዲላ አካባቢ በጊዜው እንግዲህ የመጣልን መረጃ ሶስት ሰው የሚል ነው። የሞቱት ሰዎች ግን ጎርፍ ከመጠን በላይ ሆኖ የመጣ ችግር ሳይሆን አንዳንድ ክልሎች ላይ ምንድነው የተረዳ ነው፣ እንስሳትን ለማዳን የገቡበት ሁኔታዎች አሉ። ሳይጠበቅ የማይሆን ቦታ ላይ ተጠልሎ የተወሰዱ አሉ። እንደ አዲስ አበባ ደግሞ አራት የሚል መረጃ አለ። መንገድ ላይ በመተኛት ሳይጠብቁ ሌሊት የመጣባቸው ሰዎች አሉ። በዚህ በዚህ ምክንያት ሞት ተመዘገበ እንጂ ጎርፉ ከመጠን በላይ ሆኖ ለመቆጣጠር አስቸግሮ ወይም ቤት ገብቶ ወስዶ በሚል አይደለም።
በኢትዮጵያ ሜቴሮሎጂ ኢንስቲትዩት የሜቴሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዲሬክተር ዶክተር አሳምነው ተሾመ የዘንድሮው የበልግ ወቅት ከፍተኛ የዝናብ መጠን እንደነበረውና ይህንም ኢንስቲትዩቱ አስቀድሞ ለባለድርሻ አካላት ማሳወቁን አውስተዋል።
በዚህ ባሳለፍነው የበልግ ወቅት ወይም ከየካቲት እስከ ግንቦት በአብዛኛው የበልግ ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ነበራቸው። እንደዚሁ ደግሞ 300 በሚደርሱ የሜትሮሎጂ ጣቢያዎች ላይ ወይም ደግሞ 300 በሚደርሱ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 115 ሚሊ ሜትር ከባድ መጠን ያለው ዝናብ ተመዝግቧል ማለት ነው። ትንበያዎችና ምክር ሀሳቦችን የምንሰጠው ወቅቶች ከመጀመራቸው አንድ ወር ቀደም ብለን ነው ማለት ነው የምንሰጠው። የምንሰጥበትን ምክንያት በተለይም በእያንዳንዱ ወቅት የሚኖር የዝናብ መጠንና ስርጭት መብዛትም ማነስም በሚኖርበት ወቅት ማህበረሰቡና የሚመለከታቸው አካላት በዛው ልክ ቅድመ ዝግጅት እንዲያደርጉና የተለያዩ የጥንቃቄ እርምጃዎችን እንዲወስዱ ለማስቻል ነው ማለት ነው። ስለዚህ የኢትዮጵያ ሜትሮሎጂ ኢንስቲትዩት
በኢትዮጵያ ካሉ ሶስት የዝናብ ወቅቶች አንዱ የሆነው የዘንድሮው የበልግ ዝናብ ለግብርናው ዘርፍ ጠቀሜታ ቢኖረውም በአንዳንድ አካባቢዎች በተለይ ቅጽበታዊ ጎርፍ በሰውና በንብረት ላይ ጉዳት ማድረሱንም ዶክተር አሳምነው ተሾመ ገልጸዋል።
የነበረው የዝናብ መጠንና ስርጭት ፋይዳው ወይም ጠቀሜታው በጣም ከፍተኛ ነበር ተብሎ ሊወሰድ ይችላል። ለግብርናው፣ ለውሃው፣ ለአካባቢ ጥበቃው የነበረው ጠቀሜታ ከፍተኛ ነበር ማለት ነው። ነገር ግን በተለያዩ አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 115 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ የተመዘገባቸው የሀገራችን አካባቢዎች ነበሩ ማለት ነው። ሁሉ ቦታ ላይ ከባድ መጠን ያለው ዝናብ ስለዘነበ ቅጽበታዊ ጎርፍ ይኖራል ማለት አይደለም። ከቦታ ቦታ የሚለያይበት ሁኔታ አለ ማለት ነው። ስለዚህ በአንዳንድ የሀገራችን አካባቢዎች ላይ የነበረው ከባድ መጠን ያለው ዝናብ በሰው ሕይወት፣ በመሰረተ ልማትና በሌሎች ነገሮች ላይ እንደዚሁ አሉታዊ ተጽዕኖ አድርሷል ማለት ነው። ከአማራ ክልል ባቲን ብንወስድ፣ እንደዚሁ አዲስ አበባ፣ ድሬዳዋ እንዲሁም ከመካከለኛው የኢትዮጵያ ክልል ሀላባ አካባቢ ራዲጆ ተብሎ የሚጠራ አካባቢ፣ እንደዚሁም ደግሞ በጉጂም በቦረናም በሀገራችን ሶማሌ ክልል እንደዚሁ መጠነኛ የጎርፍ ክስተት የነበረው ከባድ መጠን ያለው ዝናብ መጠነኛ የጎርፍ ክስተት እንዲከሰት አስተዋጽኦ አድርጓል ማለት ነው።
በክረምት ወቅትም ከመደበኛ በላይ ዝናብ ሊኖር እንደሚችል የትንበያ ውጤቶች እንደሚያመለክቱ የገለጹት ዶክተር አሳምነው የጥንቃቄ መልእክትም አስተላልፈዋል።
እንግዲህ ክረምት የምንለው ከሰኔ እስከ መስከረም ያሉትን ወራት የሚያጠቃልል ሆኖ ለአብዛኛው የሀገራችን አካባቢዎች ማለትም ለትግራይ፣ ለአፋር ክልል፣ ለአማራ ክልል፣ ለቤኒሻንጉል ጉሙዝ ክልል፣ ለአብዛኛው የኦሮሚያ ክልል ዞኖች፣ ለጋምቤላና ለደቡብ ምዕራብ የሀገራችን አካባቢዎች እንደ ዋነኛ የዝናብ ወቅታቸው ነው ማለት ነው። ከአመታዊ የዝናብ መጠኑም እስከ 85% የሚደርስ የዝናብ መጠንና ስርጭት የሚስተዋለው በዚህ በክረምት ወቅት ነው ማለት ነው። በክረምቱ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖር ትንበያ ተሰጥቷል ማለት ነው። እንግዲህ በሀገር አቀፍ ደረጃ በተለይም በበልግና በክረምት ወቅት በተደጋጋሚነት የጎርፍ ተጋላጭ ናቸው ተብለው የተለዩ አካባቢዎች ወይም ተፋሰሶች አሉ ማለት ነው። ለአብነትም እንደ አዋሽ ተፋሰስ፣ የስምጥ ሸለቆ ተፋሰስ፣ የኦሞ ግቤና የአባይ ተፋሰስ እነዚህ በተለይም በክረምት ወቅት ከሚኖረው ተደጋጋሚነት ያለው ከባድ መጠን ያለው ዝናብ በመነሳት ቅጽበታዊ ጎርፍ የሚከሰትባቸው አካባቢዎች ናቸው ማለት ነው። ስለዚህ በእነዚህ አካባቢዎች ላይ እንግዲህ ከወዲሁ የቅርብ ክትትል ማድረግ ያስፈልጋል ማለት ነው። በተጨማሪም እንግዲህ ቅጽበታዊ ጎርፍ አብዛኛውን ጊዜ ደግሞ የሚከሰተው በከተሞች አካባቢ ነው ማለት ነው። በከተሞች አካባቢ በየአካባቢው ያሉ የውሃ ማፋሰሻ ቱቦዎችን በአግባቡ ማጽዳትና መንከባከብ ያስፈልጋል ማለት ነው።
የአደጋ ስጋት አመራር ኮሚሽን ለክረምቱ ወቅት የቅድመ ዝግጅት ስራዎችን እያከናወነ እንደሚገኝ የኮሚሽኑ የቅድመ ማስጠንቀቂያ መረጃና ኦፕሬሽን ማስተባበሪያ ስራ አስፈጻሚ ተወካይ ዶክተር ፍራኦል በቀለ ገልጸዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።